በኋላ የመራቢያ አካል ላይ መስፋት ወይም በተለያዩ ምክንያቶች መስፋት ካለ።
እሺ፣ በመጀመሪያ የሴት ልጅ የመራቢያ አካል በመውለድ ምክንያትና ወይም ደግሞ ደጋግሞ ሴክስ በማድረግ ምክንያት እንደሚሰፋ ወይም እንደሚረግብ፣ የፒሲን ጡንቻቸው እንደሚረግብ ደጋግሜ ስናገር ነበረ እና ለዛ መፍትሄ የሆኑ ነገሮችን ደግሞ ሳስቀምጥ ነበረ። Even በዛ ልክ እህቶች ወይም እናቶች እንዲያምኑ ማለት ነው መጽሐፍ እያነበብኩኝ ቁጭ ብዬ እንዲህ አይነት ስፖርት አለ፣ የማህፀን ስፖርት አለ፣ እንዲህ መስራት ትችላላችሁ፣ እንዲህ ሰርታችሁ ትዳራችሁን መጠበቅ ትችላላችሁ፣ የቤታችሁን ሰላም፣ ፍቅራችሁን፣ ያንቺም እርካታ እንዲሁም ደግሞ የባልሽም እርካታ ባንቺ ትጋት ነው የሚጠበቀው ብዬ በስፋት አስተምራለሁኝ እና ደጋግሜ እናገራለሁኝ። እና አሁን ደግሞ በኤሌክትሮኒክስ መሳሪያ በሕክምና ማለት ነው የሴት ልጅ ብልት ከወለደች በኋላ or ደግሞ በ any means በደጋግሞ ሴክስ፣ ሌላ ምክንያት ብሎ የጠቀሰው ነገር ሴክስ ደጋግሞ በማድረግ እና እንዲሁም ደግሞ ማለት ነው በሕክምና ምክንያት የሚመጣ የብልት መርገብ ወይም የሴት ልጅ የመራቢያ አካል መርገብ ነው፣ ሴክስ የምታደርግበት ክፍል ማለት ነው። ያንን ለማስተካከል በሕክምና በኤሌክትሮኒክስ እንዳለ እዚህ ጋር አንድ ወንድማችን ያሳያል። ጥሩ ነው። ግን ኤሌክትሮኒክስ ምንም አይነት ሌላ ነገር ሳትጠቀሚ፣ እንደዛ ሳታደርጊ በቤት ውስጥ የፒሲ ጡንቻ ማጎልበቻ ስፖርት እንዳለ ደጋግሜ ቪዲዮ ሰርቼ ነበር እና በጣም ብዙ ሰዎች ቀልድ ወይም ቧልት ፌዝ እየመሰላቸው ያላግጡ ነበረ። እና ይሄንን ለመናገር አይደለም። የሴት ልጅ የመራቢያ አካል አዎ ይሰፋል፣ ይታወቃል፣ ይረግባል። በመውለድ ምክንያት፣ ሴክስ በማድረግ ምክንያት፣ በእድሜ፣ በተለያየ ምክንያት፣ በሕክምና ምክንያት የሆነ ከነበረበት normal ሌላ የማህፀን ማርገብ ሊያመጣ ይችላል። ይሄ እውነት ነው፣ ያለ እውነት ነው፣ አይካድም። የሚስተካከልበት መንገድም እንዳለ እንዲሁ እያያችሁ ነው። በቤት ውስጥም የማህፀን ስፖርት ምንም ድካም ሳታጠፉ ሳታባክኑ እንዴት መስራት እንዳለባችሁ ላብም ሳታወጡ፣ even ደጋግሜ እናገር ነበረ። ዳሌያችሁን ለማተለቅ ላባችሁ ጠብ እስከሚል ድረስ ስፖርት ሰሩ የለ ብዬ እናገር ነበር እና እሱ ትክክል ነው። Okay፣ ልጁም ትክክል ነው። ማስታወቂያ የሚሰራው የሴት ልጅ የመራቢያ አካል ለማጥበብ ያለ ቴክኖሎጂ በደረሰበት ልክ ለዛ ነገር መፍትሄ ይዞ መጥቷል። ግን ምንድን ነው እኔ አሁን ለመናገር የፈለግኩት ዋናው ምክንያቴ እሱን አይደለም። እኛ ሀገር ሴት ልጅን እናቶቻችንን እምዬን ወዳለው እናከብራለን፣ እህቴን አክስቴን እንላለን። ግን ስናወራ ማለት ነው አንደበቶቻችንን ለመግራት ለምንድን ነው ፈቃደኛ ያልሆንነው? ይሄ nature ነው፣ በተፈጥሮ ያለ ነገር ነው። ሴት ልጅ ሴክስ እንድታደርግ ወይም ልጅ እንድትወልድ፣ even ልጅ የምታመጣው ሴት ልጅ ናት። ከሴት ጋር ግንኙነት ተደርጎ ነው ልጅ የሚመጣበት መንገድ። እና ስትናገሩ አንዳንድ ሰዎች ታወቅን አማርልን ብላችሁ የምትሰሩትን ነገር አስተውሉ። እናትህን የምትወድ ከሆነ እንደ ደግሞ እንትና ነበር ልብስ የሚያስጠብበው እንደዚህ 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 ብለህ የሴት ልጅን ክብር በሚነካ መልኩ ለማንጓጠጥ የምትሄድበት ጥግ በጣም አሳፋሪና የወረደ ንግግር ነው። በጣም ታሳፍራለህ፣ በጣም ታሳፍራለህ። ምክንያቱም ብዙን ጊዜ ቪዲዮዎች ይታወቃሉ። የሴት ልጅ ዳሌና ጡት ላይ focus ያደረገ ነው። ሴት ልጅ እንደፈለገች፣ በነገራችን ላይ ሴት ልጅ እንደፈለገች የመልበስ፣ የፈለገችውን አካሏን የማሳየት መብት አላት። የወንድ ልጆች ደግሞ ይሄ ታየ ያ ታየ ብላ የትኛውንም challenge ላይ ተቀላቅላ አታውቅም። ያንተ አእምሮ ነው ጡቷንም ስታይ፣ ቂጧንም ስታሳይ፣ ምን እምብርቷንም ስታይ ያንተ አእምሮ ያንን ለማየት ዝግጁ ስለሆነ ነው እንጂ አንተ focus የምታደርግበት በዛ ልክ ለሴት ልጅ ጡትና ለሴት ልጅ ቂጥ ወይም ዳሌ እንዲህ ጉጉት የሌለበት ሰው በጣም attract አይደረግም። በዛ ነገር በሚወደው ሰው ብቻ ነው attract የሚደረገው። እና ያንን መስራት ሳያንስ okay ኮሜዲ ነው፣ ያስቃል፣ ዘና ያደርጋል። የምትናገረው ቃላት፣ ፊትህን የምታሳየው ገጽታ ሊያዝናና ይችላል። ግን አንዳንድ ጊዜ የምትሰራውን ነገር ማስተዋል አለብህ። አንተ ተወልደህ ነው፣ ታርተህ አይደለም። መቼስ አንተን የምታክል ሰው 3 ኪሎ 4 ኪሎ የሆነ በማህፀን በኩል ሲወጣ የሴት ልጅ ብልት ሊሰፋ ይችላል፣ ወይም ደግሞ ሊረግብ ይችላል። ይችላል ሳይሆን practically ይሆናል እንደዛ። ያ ማለት እናትህ ላይም እያንጓጠጥክ ነው ማለት ነው። ምናልባት የአንተ እናት አንተን በወለደችበት እድሜ ማለት ነው እንደዛ አይነት solution የሚያመጣላት ሰው የለም እና በትዳሮች ላይ ብዙ ትዳሮች ላይ የነበረው ቀውስ በዛ ምክንያት ነው። ይሄ ነገር እውነትም ችግር አለው ወይ ብለህ ነገሩን detail ከማየት ውጪ፣ እናም ደግሞም ታገባለህ፣ አግብተህም ሊሆን ይችላል። የአንተ ሚስት ላይም ይሄ ነገር ይከሰታል። የግድ ችግሩን አጣጥመህ አይደለም ይሄ ችግር አለ ማለት ያለብህ። ስለዚህ ለምታረጉት ለምታወሩት ነገር ማስተዋል ቢኖራችሁ፣ ዝም ብላችሁ ኢትዮጵያ ውስጥ እና እምዬን ወዳለው እህቶች፣ እናቶች፣ ሴት ልጅ መከበር አለባት ማለት ሳይሆን ስታከብሯት እያንዳንዷ ሁለ ነገር የምትናገሩት ማለት ነው እሷ ላይ ሌላ የአእምሮ psychologically torture እያደረግክ መሆኑን ማወቅ አለብህ። እናትህን የምትወድ ከሆነ፣ ሴት ልጆችን የምታከብር ከሆነ ሴት ልጅም ትወልዳለህ። በዛ ልክ ሴቶች ላይ የምትሰራው ቪዲዮ ላይ ጥንቃቄ ብታደርግ፣ እንዲሁ view አገኘው ተብሎ ያልሆነ ነገር ባይባል ተገቢ ነው ላለው። እህቶች ደግሞ ለእናንተ ምክር አለኝ። ደጋግሜ ቪዲዮዎችን ሰርቻለሁ። የ PC ጡንቻ ማጎልበቻ ስፖርት በኤሌክትሮኒክስ ወይም በሕክምና ሄዳችሁ እንደዚህ ከመሞከራችሁ በፊት ቤታችሁ ውስጥ የመራቢያ አካላችሁ ከወለዳችሁ በኋላ ወይም ደግሞ ሴክስ በማድረግ የሚመጣ የብልት መርገብን እንዴት አርጋችሁ ማስተካከል እንደምትችሉ የእኔ ቪዲዮዎች ላይ ያላችሁ አለላችሁ፣ ሄዳችሁ ማየት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ።